ወደ 43 ሰዎች አለን። በሙሉ ያመጣነው በሙሉ ደብዳቤ አለ። ካለ ደብዳቤ መጣ ምንም መኪና ሙሉ ደብዳቤ አለን። ይሄን ደብዳቤ እኔ ይዤላችሁ መውጣት ይችላል።
ባለፈ ነሐሴ መጨረሻ ላይ ነው እቃ የላኩትኝ። ጓደኛዬ ናት እዛ ሄደችው፣ ግን እንዳለ ነው የዘረፉትኝ ማለት ነው። እና ይሄ ነገር እንዴት ነው? እንዴትስ ደግሞ ሊዘርፉስ ይችላሉ?
ከኢትዮጵያ ገቢዎችና ጉምሩክ ባለስልጣን አሰራር ውጪ እዛው ላይ የተሰማሩት ሰራተኞች የሚያደርጉት እንቅስቃሴ ካለ መስሪያ ቤቱ እንዲፈትሸው ነው።
ይህንን ድርጊት የሚፈጽሙ ግለሰቦች አሉ። በጉምሩክ ውስጥ በጣም ብዙ ግለሰቦች።
አንድ ቴሌቪዥን በ40 ሺህ ብር ተገዝተው 80 ሺህ ብር ቀረጥ የሚጠየቅበት ከሆነ ቴሌቪዥኑን ከሚያጣ በምን አግባብ ነው ቴሌቪዥኑ ይህን ያህል ሊጠየቅ የቻለ?
ላይ የወጣው ህግ ጉምሩክ ላይ የሚሻር ከሆነ፣ ጉምሩክ ላይ የወጣው ህግ ገንዘብ ሚኒስቴር ጋር የሚሻር ከሆነ ችግር ይፈጠራል።
ይሄ ንጥቂያ እኔ በእኔ አባባል አሁን ያዩትን ሰዎች የሚናገሩት ይሄ መነጠቅ ካልሆነ በስተቀር ህግ የተከተለ አይደለም ነው የሚባለው። ለምን እኔ ደብዳቤ ተጽፎልኛል? ደብዳቤ ለምን ይጻፍልኛል? መንግስት ከዛ ተባባሪ ነው ማለት ነው። ይሄን ንብረት መንግስት ተባባሪ ነበር ማለት ነው እዛ ሀገር ያለባት።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። የዛሬ መረጃችን የሚሆነው ከእናንተው ወደ እናንተ የምናቀርብ መረጃ ይሆናል። ይህ ማለት በተለያዩ ዓለም ሀገራት የሚኖሩ ዜጎቻችን በውስጥ መስመር ያደረሱን አስተያየትና ሀሳብ መልሰን ወደ እናንተ እናቀርባለን። በኢትዮጵያ አየር መንገድ ውስጥ እቃቸው በተለያየ መንገድ እየተዘረፈ እየተበረበረ ይገኛል። ብዙ ሰዎች በዚህ ጉዳይ ላይ ሀሳብ አስተያየታቸውን ለግሶናል። አብረን እንወያይበታለን። ከዚህም በተጨማሪ ወደ ሀገራቸው የተመለሱ ዜጎቻችን አሉ። ህጋዊ የሆኑ ደብዳቤዎችን በእጃቸው ይዘው ንብረታቸው ተቀምተው እስካሁን ያልተመለሰላቸው ሰዎች አሉ። ከነሱም ሰዎች መካከል ስልክ እንደውልና የነሱን ሀሳብ አስተያየትም እንቀበላለን። ሌሎቻችን ደግሞ ከምናነሳቸው ሀሳቦች ላይ እንማርበታለን። ምክንያቱም መረጃ ባለመኖር የተነሳ የተለያዩ ስህተቶችን እንሰራለን። ወደዚህ ወደ ኢትዮጵያ አየር መንገድ አካባቢ ስንመጣ መንገላታቶች አሉ። እቃ መፈተሽ አለ። ተፈትሾ ደግሞ እቃዎች የሚጠፉበት አዝማሚያ ስላለ እንዴት ነው እቃ ሊጠፋ የሚችለው? ለምንድን ነው ፍተሻ የሚደረገው? ዜጎች ከኤምባሲ ወይም ደግሞ ከቆንስላ ጽሕፈት ቤት ከቀረጥ ነፃ የሚባል ደብዳቤ ወይም ሰነድ ይዞ ወደ ኢትዮጵያ ከመጡ በኋላ እዚህ ያሉ ሰዎች ለምንድን ነው በአግባቡ ማያስተናግዱት በሚል ዙሪያ እንወያያለን። ምናልባት ይህንን ፕሮግራም ያዘጋጀ ነው ወደፊት ወደ ጉምሩክና ኤርፖርት አካባቢ ሄደን ስለ ካርጎና እዛ አካባቢ በሚደረጉ ፍተሻዎች ዙሪያ ለምናደርገው ጥናት ግብአት እንዲሆነን ይህንን ርዕሰ ጉዳይ ልናነሳ ወደናል። እናንተ በሀሳብ አስተያየታችሁ ተሳተፉ። ስልክ ቁጥሮቻችን እዚሁ screen ላይ ታገኛላችሁ። በቴሌግራም ወይም በዋትሳፕ ላይ ሀሳብ አስተያየታችሁን ወይም ጥያቄ ካላችሁ ያስቀምጡልን። ሌሎቻችሁ ደግሞ እንደተለመደው በ comment ቦታ አስቀምጡልን። ፕሮግራሙን በመምራት እኔ ጫላ ገልቹና መስቀሌ ጎበና እናስተናግዳችኋለን። ካሜራማናችን ናኦል ጎበና አብራችሁን አለ። ቪዲዮውን እስከ መጨረሻው እንድትከታተሉ ጋበዝናችሁ። ቀጥታ ወደ ፕሮግራማችን እንገባለን። አብራችሁን ቆዩ። መስቀሌ እንዴት ነህ?
ሰላም፣ እንዴት ነህ?
አለው እግዚአብሔር ይመስገን። እንግዲህ የዛሬ ፕሮግራማችን የሚሆነው ከተመልካቾቻችን የተቀበልነውን ሀሳብ አስተያየት ወይም ጥያቄና ቅሬታ መልሰን ለተመልካቾቻችን እያቀረብን እኛም እንወያይበታለን። ውጭ ሀገር የሚኖሩ ዜጎቻችን ያደረሱን ጥያቄዎች ወይም ደግሞ ቅሬታዎች አሉ። ጠቅለል አድርጌ የያዝኩት መረጃ አለ። በተጨማሪ ደግሞ በስልክም በ voice የምናሰማቸው መረጃ አለ። ወደ ኢትዮጵያ ከተመለሱት ተመልካቾቻችን በስልክ ደውለን የምናጋራቸው መረጃ ይኖራል። ከነዚያም ተመላሾች ደግሞ ምን እንደደረሰባቸው፣ በምን አይነት መንገድ ወደ ኢትዮጵያ እንደገቡ ለሌሎች ማስተማሪያ እንዲሆናቸው መረጃውን እናቀርብላችኋለን። ስለዚህ የስልክ ጥሪም ይኖረናል ማለት ነው።
በጣም ጥሩ። እኔ ጋም ሁለት ነጥቦች ይኖራሉ። በዋናነት ነው ኤርፖርት ውስጥ የሚደረግ ፍተሻ አለ። ያ ማለት የደህንነት ፍተሻ አለ። ፍተሻው በሚደረግበት ጊዜ የሚፈጠሩ አንዳንድ ስህተቶች አሉ። እነዚህ ስህተቶች ደግሞ ባለንብረቱ ላይ ጉዳት እያደረሱ መሆኑን ነው ጥቆማው የደረሰን። ሁለተኛው ሀሳብ ደግሞ መልእክትን በፖስታ ቤት በምንልክበት ጊዜ የላክነው መልእክት ቀጥታ ለላክንለት አካል እየደረሰ አይደለም የሚልም ሌላ ሀሳብ አለ። ስለዚህ እነዚህ ሁለቱ ሀሳቦች የሁለት ሰው ሆነው እኛ ጋር ቢመጡ የብዙሃን ተመልካቾቻችን የጋራ ሀሳብ ይሆናል ብለን እናስባለን። እዚህ ሀሳብ ላይ እኛ raise የምናደርገው ሀሳብ ላይ ተመልካቾቻችን የራሳቸው ሌላ ገጠመኝ ካላቸውም በዚሁ comment ላይ እያስቀምጡልን እኛም ደግሞ መሄድ እስከምንችለው ድረስ እየሄድን እንደ አንድ ሚዲያ የምንጠይቃቸውን አካላት የምንጠይቅበትን ሁኔታ እንድናመቻች ነው ይህን ፕሮግራም ይዘን የመጣ ነው።
እኔ ጋ ያለው የመጀመሪያ ቅሬታ ወደ ኢትዮጵያ በሚገቡ ሰዎች ወይም በሚመለሱ ሰዎች እቃችንን በአደራ መልክ ስንልክ ኤርፖርት ላይ እየተበረበረ ነው። ከመበርበሩም አልፎ እየተዘረፈ ነው። ይህ ነገር እንዴት ሊሆን ይችላል የሚል ቅሬታ አለ። ምናልባት ይሄ ጉዳይ እኛን ይመለከተናል ሳይሆን ሀሳቡን ትንሽ ሰፋ አድርገን ተመልካቾች ከዚህ ምን መማር አለባቸው፣ ሌሎች የሚመለከታቸው ሰዎች ደግሞ በምን አይነት መንገድ ይቀበሉታል በሚል እናነሳለን። ወደ ሁለተኛው ከመሄዳችን በፊት እስኪ እዚህ ላይ ሀሳብ አስተያየት ካለ።
አዎ ጫላ፣ ይሄ እንግዲህ ብዙዎች ወገኖቻችን ላይ እየደረሰ ያለ ጉዳይ ነው። ስለዚህ ይሄ የጋራ ጉዳይ የሆነው ነገር ያ ማለት መልእክት አደራ ነው። አደራ ተደርጎ ለሰው ይላካል። ከውጭ ሀገር ወደ ሀገሩ በሚመጣ ሰው ይላካል። ከዚህም ወደ ውጭ ሀገር ለሚሄድ ሰው መልእክት ይላካል እና አንድም ሀገር የራሷን ደህንነት ለመጠበቅ የምታስቀምጣቸው የደህንነት መንገዶች ይኖራሉ። ከነዚህ የደህንነት መንገዶች አንዱ ፍተሻ ነው። ሁለተኛ የተለያዩ የ security digital security system ኦች ይኖራሉ። ስለዚህ እነዚህ ነገራት በዋናነት ደህንነትን ማስጠበቅ፣ በሁለተኛ ደረጃ ላይ ህገወጥነትን ማስቀረት ነው መሆን ያለበት። ህገወጥነት ስንል አላስፈላጊ በሆነ መጠን ያለ ምንም ግብር እቃን ወደ ሀገር ውስጥ በማስገባት ሀገር ውስጥ ደግሞ ንግድ ፈቃድ አውጥተው እየሰሩ ያሉ ወገኖቻችንን ገቢያቸውን እስኪያዛባ ድረስ ወይ ደግሞ ንግዳቸውን እንዲዘጉ እስከ ማስገደድ ድረስ የሚደርስ ነገር አለና ይህንን ነገር ከመቆጣጠር ጋር ተያይዞ የሚወጣ ወይ ደግሞ የተቀመጠ ስርዓት ነው። ከዚህ በዘለለ ከሆነ ግን ጥፋት ነው። ያ ማለት security አንተ እዛ ጋር ደህንነት ነው። ደህንነት ደግሞ ለአንተ ነው። አንተ ወደ ሀገርህ ቦምብ ይዘህ ከገባህ ቦምቡ የሚያጠፋው አካል የራስህን ህዝብ ስለሚሆን ያንን መንግስት ግዴታው ነው የህዝቡን ደህንነት መጠበቅ። እቃም ደግሞ ልኬት አለው። እያንዳንዱ ወደ ሀገር ውስጥ የሚገቡ ዜጎቻችን ምን ያህል እቃ ይዘው መምጣት አለባቸው የሚል የተቀመጠ ህግ አለ። አሁን ችግር የሆነው እኛ በደረሰን መረጃ ያ አይደለም። ማለት ህገወጥ የሆነ እቃ ይዘን ገብተን አይደለም፣ ከተፈቀደልን ልክም በላይ ይዘን መተን አይደለም። ነገር ግን በተፈቀደልን ልክም ሆኖ እቃ ሲበረበር ይጠፋል። ያ ማለት እቃውን ሲበረብሩት የሚያደርጉት ጥንቃቄ የወረደ ነው። ይሄ ማለት ሁሉንም ፈታሾች ወይ ደግሞ ሁሉንም የጉምሩክ ባለሙያ የሚያካትት ጉዳይ ባይሆንም አንዳንድ ድርጅቱ ላይ ጥቁር ጥላ እንዲያርፍ የሚያደርጉ ፈታሾች መኖራቸውን ነው እንግዲህ ሀሳብ የሰጡን ሰዎች ወደኛ የላኩት።
መልካም መስቀለ፣ እንግዲህ የኢትዮጵያ አየር መንገድ ከአፍሪካ ቀዳሚ ነው የሚባል አየር መንገድ ነው። ይህ ድርጊት እየተከሰተ ያለው እዚሁ አየር መንገድ ውስጥ ነው። ይህ ማለት ቦሌ ዓለም አቀፍ ኤርፖርት ማለት ነው። ይህ አየር መንገድ በውስጡ የተለያዩ ድርጅቶች ይኖራሉ። ለምሳሌ ጉምሩክ እዛ አለ። ሌላ ደግሞ ቅድም እንዳነሳኸው ደህንነቶች አሉ። በተለያየ መንገድ ፍተሻ ሊደረግ ይችላል። ፍተሻ የሚደረገው ደግሞ እንዳልከው የተለያዩ ነገሮችን ለመቆጣጠር ሊሆን ይችላል። ህገወጥ እቃዎች እንዳይገቡ፣ ከተፈቀደ በላይ እቃ እንዳይገባ ሲባል ነው የሚደረገው። ፍተሻ ይደረግ ማለት ደግሞ የዜጎቻችን እቃ ማስቀረት፣ እንዲጠፋ ማድረግ ማለት አይደለም። ፍተሻ ከተደረገም በአግባቡ መደረግ አለበት። አይፈተሽ ማለት አይደለም። ይፈተሽ። ከተፈተሸ በኋላ ደግሞ የተፈተሸው እቃ በአግባቡ ለባለቤቱ መድረስ መቻል አለበት። የተረከቡትን እቃ በካርጎ ሊሆን ይችላል፣ በሻንጣ ፈትሾም ይሁን በአግባቡ ማድረስ። ምናልባት ከዚሁ ጋር ተያይዞ ከተፈቀደው በላይ ይዞ የሚመጡ ሰዎች እቃው መግባት ያለበት እቃ ሆነው ነገር ግን ከተፈቀደላቸው ቁጥር በላይ ሆኖ ሲገኝ ምንድን ነው መሆን ያለበት የሚለውን ስናነሳ፣ ይዞ የገባው ለምሳሌ ቴሌቪዥን ከሆነ የተፈቀደው አንድ ነው። ሁለተኛ ቴሌቪዥን ከያዘ ወይም የተፈቀደው ነባር ቴሌቪዥን ነው፣ አዲስ ይዞ ቢመጣ የሚገባውን ቀረጥ እና ታክስ ከፍለው ነው ቴሌቪዥኑን መውሰድ ያለበት እንጂ ቴሌቪዥኑ መቀማት የለበትም። እንደዚህ አይነት አስተያየቶች እየመጡ ነው። ስለዚህ እዚህ ጋር መስተካከል ያለበት መስተካከል እንዳለበት ነው እኛም እንደ አስተያየታችን የምናነሳው። ከዚሁ ጋር ተያይዘው በጣም እየተማረሩ ተመልካቾቻችን አሉ። በውስጥ መስመር ሀሳብ አስተያየታቸውን ያጋሩን ማለት ነው። ቴሌቪዥን እስከ መቀማት ድረስ እስከ ማስቀረት ድረስ እየተደረሰ ነው የሚባል ነገር አለ። ይህ ማለት ያንን ቴሌቪዥን እንዴት እንዳመጣው ባለቤቱ ነው የሚያውቀው። በስጦታ ሊሆን ይችላል፣ ገዝቶ አምጥቶ ሊሆን ይችላል። እነዚህ ወደ ኢትዮጵያ የሚመጡት እቃዎች ለባለቤቶቹ ስለሚያስፈልጋቸው እዛ ኤርፖርት ውስጥ መቅረት የለባቸው። በአግባቡ ለባለቤቱ መድረስ አለባቸው። እዛ ጋ በካርጎም ይሁን በሻንጣ ከመንገደኛው የተቀበለው አካል ወይም የላከው አካል በኃላፊነት ለባለቤቱ ማድረስ መቻል አለበት። ይሄ የኛ አስተያየት ነው።
አዎ ጫላ፣ እዚህ ጋር ምን መሰለህ፣ ምናልባት ከዚህ በፊትም ደጋግመን ያነሳነው ነጥብ ሊሆን ይችላል። ሁለት አካላት አሉ ማለት ቀጥታ ወደ ሀገሩ ቤተሰቡን ለማናገር፣ ሀገሩን ለመጎብኘት፣ ዘመድ አዝማድ ለማናገር፣ በዓላት ለማሳለፍ የሚመጣ ዜጋ አለ። እናም ደግሞ ቀጥታ ቢዝነስ አድርጎ የሚመላለስ ሰው አለ። ሁለቱም አካል ጋር ችግር ያለ ይመስለኛል። እኔ ሁለቱም አካል ስልህ ቀጥታ ወደ ቢዝነሱ ገብተው ሌሎች ወገኖቻችን ይዘው እየመጡ ያሉትን እቃ ይዘው እንዳይገቡ የሚያደርጉ አካላት አሉ። እነዛ ህገወጥ ነጋዴዎች ምንላቸው ማለት ነው። በጉምሩክ ባለሙያዎች ወይ ደግሞ በፈታሾቹም ዘንድ ይሄ አሁን የምናየው የሰው ንብረት ላይ ጥንቃቄ ያለማድረግ፣ care ያለመስጠት ይታያል። እሱ ነገር በሁለቱም negative ነው። አሁን ነጥብ ሆኖ የምታየው ስንጠይቅ ብዙ ጊዜ የሚነሳብንም ሀሳብ ምንድን ነው? ይዘው የሚመጡት እቃ ከቀረጥም በላይ ነው ይለዋል። ከቀረጥም በላይ ነው which means ከቀረጥ በላይ ከሆነ ያ ማለት አንተ ሁለት ቴሌቪዥን ይዘህ ብትመጣ አንዱ ተፈቅዶልህ አንድ ቢሆን ታስቀርጣለህ። አራት አምስት ይዘህ ከመጣህ ግን ምን እያረክ ነው? በቀረጥ ይዘህ ገብተሃል። ያ ማለት ሀገር ውስጥ ያለ ነጋዴ በቀረጥ ይዞ ገብቶ አትርፎ ሊሸጥ ግብር እየከፈለ ቤት ተከራይቶ በተለያየ ችግር ውስጥ በከባድ የሆነ የሀገራችን የገበያ system ውስጥ እየሰራ ታገኘዋለህ። ስለዚህ ይዘህ የመጣውን እቃ በሙሉ ይዘህ መግባት አለብህ ከተባለ አሁንም ይሄ ነገር የሚያስኬድ አይመስለኝም።
መስቀል እዚህ ጋር ትክክል ነው። ነገር ግን አሁን በብዛት ቅሬታቸውን ያሰሙን ተመልካቾቻችን ሁለት ወይም ሶስት አራት ይዞ አይደለም፣ አንድም አስገብተው ተቀማን ነው ወይም ደግሞ አውቆ የሚጠይቁት ለ30 ሺህ ብር ቴሌቪዥን እስከ 40 ሺህ እስከ 50 ሺህ ብር ቀረጥ እንድንከፍልበት ይጠይቃሉ። ይሄ ትክክል ነው ወይ ነው?
ይሄ ትክክል ሊሆን አይችልም።
በመንግስት አሁን ምናልባት የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የራሱ የሆነ አሰራር አለው። እዚህም ሀገር ውስጥ ቀረጥ ወይም ታክስ ሲሰበስብ ከአንድ ግለሰብ ከአንድ ነጋዴ ምን ያህል ቀረጥ መሰብሰብ አለበት፣ ምን ያህል ታክስ መክፈል አለበት የሚል የራሱ የሆነ ህግ አለው።
አዎ ጫላ፣ እዚህ ጋር
በዚህ መንገድ ነው እንግዲህ ይቅርታ አድርግልኝና በዚህ መንገድ ነው ያ ቴሌቪዥን ምናልባት ህጋቸውን ጠለቅ ብለን ባናቅም ያ ቴሌቪዥን ስንት ነው የሚያወጣው፣ ዋጋው ይህ እንደዚህ ከሆነ ምን ያህል ቀረጥ መከፈል አለበት መባል ነው ያለበት እንጂ ቴሌቪዥኑን ለማስቀረት ተብለው የ30 ሺህ ብር ቴሌቪዥን 50 ሺህ፣ 60 ሺህ፣ 80 ሺህ ቀረጥ ተጠይቄያለሁ የሚል ተመልካች በውስጥ መስመር አናግሮኛል።
ያ ይሄ በታምር መሆን የሌለበት ነው። አሁን እንዳልኩ ከመጀመሪያውም ሁለቱም አካል ጋር እንሂድ ነው እኔ እያልኩ ያለሁት በግልጽ። እኛ አንድ ፕሮግራም አዘጋጅ ምንድነው ሁለቱም አካላት ጋር ሄደን ሁለቱም ጋር ያለውን ስህተት ሁለቱም ጋር ያለውን እውነታ ይዘን ብንወጣ እና ከዛ ደግሞ የተመልካቾቻችንን ሀሳብ አስተያየት ይዘን ወደሚመለከተው አካል ብንሄድ ይሻላል የሚል ሀሳብ ይዤ ነው። ለምንድን ነው መሰለ አሁን እንዳልከው አንድ እቃ ይዞ ከእቃው ዋጋ በላይ ግብር ከተጠየቀ ይሄ totally መሆን የሌለበት ጉዳይ ነው። ህግጋት እኮ የሚወጣው በሰው ነው። ህጉ እኮ የሚወጣው ሰዎች ያ ማለት ዜጎች ሊጠቀሙ በሚችሉበት ሁኔታ ነው እንጂ ዜጎች ሊጎዱ በሚችሉበት ሁኔታ አይደለም። ስለዚህ ይሄ ህግ ዜጎችን ካልጠቀመ ህጉን መሻሻል ይኖርበታል የግድ ማለት ነው። ለአንድ ቴሌቪዥን 40 ሺህ ብር የገዛውን ቴሌቪዥን 80 ሺህ ብር ከተጠየቅ ይሄ ህግ ማን ነው ያወጣው? ማን ነው ያወጣው? ይሄ ህግ እኮ ሰዎች ናቸው እዛ ጋር ቁጭ ብሎ የሚያወጡት አይደል እንዴ? ያ ህግ የሚያወጣው ሰው እኮ የራሱም ቤተሰብ ከውጭ ይኖረዋል።
ስለዚህ ነገ በኔ ነው፣ ነገ በራሱም የሚመጣ ነገር ነው። በሌላኛው በኩል ማየት ያለብን አንድና አንድ ሀገር ውስጥ እየሰሩ ያሉ ነጋዴዎች ወይ ደግሞ ስራ ፈጣሪዎች demoralize መሆንም የለባቸው። የሀገር ውስጥ ነጋዴዎች ግብርን ከፍለው ለፍተው ተበድረው ቤታቸውን አስይዘው የሚነግዱ ነጋዴዎች አሉ። ስለዚህ ግብር ብቻ ከፍዬ እቃ አስገባለሁ ተብሎ ብዙ እቃ ይዘው የሚመጡ ወገኖቻችን ካሉ ከይቅርታ ጋር ይሄንንም ነገር እነሱም ቢያስቡበት ጥሩ ነው። ምክንያቱም ሲመጡ ወደ ሀገራቸው
መስቀሌ አሁን ችግሩ ይቅርታ አድርግልኝና ችግሩ እዛ ጋር አይደለም ያለው። በብዛት እቃ ለሚያመጡት አይደለም። የተወሰነችም ቢሆን ለቤተሰብ የገዙት ለራሳቸው ለግላቸው የገዙት እቃ ነው እየጠፋ ነው እየተባለ ያለው። ከመጥፋቱም በላይ ከሚገባ በላይ ቀረጥ እየተጠየቀ ነው እየተባለ ያለው ማለት ነው። እኛ ጋር የደረሰን ቅሬታ ይሄ ነው። ይህ ማለት ደግሞ ቅድም እንደጠቀስኩት ኤርፖርት ውስጥ የተለያዩ ሰዎች አሉ፣ የተለያዩ የህግ አካላቶች አሉ፣ የተለያየ ስራ ድርሻ ላይ የተሰማሩት ማለት ነው። ካርጎን በተመለከተ የካርጎ ሰራተኞች አሉ፣ የጉምሩክ ሰራተኞች አሉ። አሁን በብዛት እየቀረበ ያለው ቅሬታ ምንድን ነው? የሚፈቀድላቸውን መጠን ወረቀት አጽፎ ህጋዊ የሆነ ሰነድ በእጃቸው ይዘው ወይም ከተፈቀደላቸው በላይ ሳይዙ ይገቡና በያዙት እቃ ላይ አውቆ እቃውን እዛ ለማስቀረት ከአቅም በላይ ከወጣው መመሪያ በላይ ሌላ ሰነድ አምጣ እንደዚህ አድርግ እየተባለ ነው። ያን ነገር ተመላሾች ማድረግ አይችሉም፣
ማድረግም የለባቸውም። ጫላ እዚህ ጋር ምን መሰለህ፣
የለባቸውም። አዎ አሁን ማንሳት ያለብንም እዚህ ጋር ይህ ማለት ደግሞ ከኢትዮጵያ ገቢዎችና ጉምሩክ ባለስልጣን አሰራር ውጪ እዛው ላይ የተሰማሩት ሰራተኞች የሚያደርጉት እንቅስቃሴ ካለ መስሪያ ቤቱ እንዲፈትሸው ነው ሀሳቡን እያነሳን ያለ ነው።
ትክክል
እየተነሳ ያለውም ቅሬታ እዛ ላይ ስለሆነ እቃ እየጠፋ ነው ከተባለ ደግሞ የኤርፖርት ሰራተኞችን ይመለከታል። የኤርፖርት ሰራተኞች በኃላፊነት የመጣውን እቃ ካርጎም ይሁን በሻንጣ ለተጓዡ ማድረስ አለባቸው። በአደራ ከተቀበሉት ወደ ቤተሰቡ መድረስ መቻል አለበት። ይህንን ካላደረገ ዜጎች እየተሰቃዩ ነው፣ እያለቀሱ ነው። ምንም እንኳን እነሱን የሚሰማቸው ባይኖርም ዳግም ሀገራቸውን እንዲጠሉ እያደረጋቸው ነው ያሉ። ይሄ ነገር መስተካከል አለበት ነው የምንለው።
ትክክል ጫላ፣ እዚህ ጋር አንድ ነገር ልጨምርልህ። ምን መሰለህ፣ አሁን ካነሳነው ከዚህኛው ነጥብ አንጻር እውነታው ይህንን ድርጊት የሚፈጽሙ ግለሰቦች አሉ በጉምሩክ ውስጥ በጣም ብዙ ግለሰቦች ማለት ነው፣ ድርጅቱን በማሰደብ ደረጃ የሚደርሱ ማለት ነው። እኛ እያልን ያለ ነው፣ እኔ አሁን እያልኩ ያለሁት እያንዳንዳችን እኛም እኮ ዛሬ ይሄንን ርዕስ ይዘን የወጣ ነው ይሄ ጉዳይ ትክክል ስላልሆነ ለሚመለከተው አካል እናደርስላችሁ እያልን ነው። ቤተሰቦቻችን እናደርሳለን፣ ሄደንም እንጠይቃለን። So እኛ ስንጠይቅ እኛ የመጀመሪያ ጠያቂ እንዳንሆን ቤተሰቦቻችንም የሚጠየቁትን ነገር ህጋዊ መሆኑን መጠየቅ አለባቸው። ማንን? መስሪያ ቤቱ። አንተ በ20 ሺህ ብር የገዛኸውን እቃ 40 ሺህ ብር ቀረጥ ከተጠየቅ ይሄ ትክክል ነው ወይ ብለህ ሄደህ ቢሮ ትጠይቃለህ ወይ ነው። አሁን እኮ በጣም የተቸገርነው እሱ ነው። እኔም የሆነ ሰው ይመጣና ይጠይቀኛል። ሲጠይቀኝ እሰጠዋለሁ። Legal ሆኗል እኮ የስራ ማስኬጃ ተብሎ ማለት ነው። ስለዚህ ይሄ ነገር ትክክል ስላልሆነ በጋራ ልናጠፋው እንችላለን። የጋራ ከሆነ ሁላችንም እነሱ ጠይቀው እኛም ሚዲያ ይዘን ሄደን ስንጠይቅ ምን ይሆናል? እየተደገመ ይሄዳል። ስለዚህ የሚጠይቅ አካል አለ ብለው እነሱም መጠየቅን ይፈራሉ። ማን? ይሄን ድርጊት ፈጻሚዎች ማለት ነው። በምንም ሂሳብ ታክስ ማለት 15% አይደለም ከቢዝነስ ራሱ ታክስ እኮ ግብር ማለት ነው። 15% ማለት ደግሞ ቢዝነስን ለሚሰራ ሰው ራሱ ከሚሰራው 15% ሰርተህለት ወይ ደግሞ ማሽንም የሆነ እቃም ሲገባ 15% ሰርተህ ቫት ደምረህበት ነው ብር የምታወጣው። ይሄ ሂሳብ በየትኛው ቀመር ነው ከዋጋው በላይ የሚመጣው? ይመጣል አይመጣም? Maximum 25% ነው የሚሄደው። በጣም ከፍተኛ ከሄደ የአንድን እቃ 25%ቱን ነው ታክስ ሊመጣ የሚችለው ማለት ነው። ስለዚህ ከዋጋ በላይ ከሄደ የትኛውም ሂሳብ ቀመር ይህንን እውነት ስለማያረጋግጥ ምን መሆን አለበት? አሃ ይሄ ነገር እየተጠየቅኩ ያለሁት በመንግስት ስርዓት ሳይሆን በግለሰቡ ስርዓት ነው፣ በፈታሹ ስርዓት ነው። So ያንን ፈታሽ ወንድሜ ይቅርታ አድርግልኝና ይሄ ነገር ህጉ ይፈቅዳል ወይ ብለህ ብትጠይቀው መልሱን አይሰጥህም፣ ህጉ ስለማይፈቅድ።
መተባበር የለብንም። ያንን ሰውዬ ከህጉ በላይ የሚሰራ፣ ከህጉ ውጭ የሚሰራ ከሆነ ማጋለጥ አለብን ነው።
በቃ ያ ነው። By the way ይሄንን ስል ይሄ ቀላል ጉዳይ ሆኖ አይደለም። ተሟሙቀናል፣ ተላምደናል። ሰውነት
ትክክል ነው። በእርግጥ በሁሉም ቦታ እየተለመደ የመጣ አሰራር ነው።
የተለመደ አሰራር ነው። ስለዚህ ይህንን ነገር እኔ ስናገር በጣም easy አድርጌ አይደለም። እኔም አንተም የደረሰብን ጉዳይ ነው። ይሄ እኮ እንትን ነው፣ ግልጽ ነው። የኛ የሚዲያችን እቃ እኮ በህግ አካል ተያዘ ተብሎ ነው የተቀመጠው። ምንም አይነት negative ነገር ሳንሰራ ወንጀል የለበትም ነፃ ነው ተብሎ ተመርምሮ የተመለሰ እቃ አሁን ያለበትን ሁኔታ እናውቃለን አይደል? ስለዚህ እኔም አንተም ደርሶብናል። ይህንን ጉዳይም እንድናነሳ ያስገደደን ነገር ሰው ሲበደል ስሜቱ ስለሚገባን ነው። እቃ ሲወሰድ ለፍተህ የገዛኸው ስንት ነገር አድርገህ ያመጣኸው ንብረት ሲወሰድ ህመሙ ስለሚገባን ነው ይህንንም ርዕስ ያነሳ ነው እንጂ ይሄ ርዕስ በቀላሉ የሚደፈር አይደለም። ገብቶሃል እምልህ። ስለዚህ እኛም ተበዳይ ነን፣ ተበዳዮችም ይሄንን ነገር እምቢ ይበሉ፣ የሚጠይቀውን አካል አብረውን ይጠይቁ። አሁንም ሀሳብ የምናስቀምጥበት አንደኛው point መሆን ያለበት አይ ይሄ ነገር ትክክል አይደለም፣ ዛሬ ምላሽ ላናገኝ እንችላለን፣ ነገር ግን ጠያቂዎች ይበረክታሉ። ያ ማለት ጠያቂዎች ሲበረክቱ እነዛ ሰዎች ጠያቂ መፈጠሩን እንዲያስቡ ማድረግ አለብን ባይ ነኝ እኔ። አለበለዚያ የተጠየቀውን ሰጥተህ የእቃው ጥራት ሀገር ውስጥ ካለ የተሻለ ነው ብለህ ራስህን ዋሽተህ ኤልጂ ይዘህ እየመጣህ ኤልጂ ከሀገር ውስጥ ይልቅ ከዱባይ ይዤ የመጣሁት ይበልጣል ብለህ እየዋሸህ ከእቃው ብር በላይ ግብር ከማትጠየቀው ብር በላይ ለጠየቀ አካል ለኪሱ ሰጥተህ ነው እየወጣህ ያለው። ያ fair ሊሆን አይችልም፣ ትክክልም ሊሆን አይችልም። ይሄንን ነው እያልኩ ያለሁት።
መልካም እንግዲህ መስቀሌ ሀሳቡን የእኛን ብቻ እንዳናደርግ እስኪ በመካከል በውስጥ መስመር የተላከልንን አንድ ድምፅ ሰምተን እንመለስ። ተመልካቾቻችንም ሀሳብ አስተያየት እንዲሰጡበት።
በጣም ጥሩ።
ሰላም ጤና ይስጥልኝ። እንዴት ዋልክ? ሁሉ ሰላም፣ ሁሉ መልካም አለው። እኔ እግዚአብሔር ይመስገን። ባለፈ ነሐሴ መጨረሻ ላይ ነው እቃ የላኩትኝ። ጓደኛዬ ናት እዛ ሄደችው፣ ግን እንዳለ ነው የዘረፉትኝ ማለት ነው። እና ይሄ ነገር እንዴት ነው መሆን ያለበት? እንዴትስ ደግሞ ሊዘርፉስ ይችላሉ? እሺ የሚወስዱትን ይውሰዱ። አሁን እኛ እንደውም ሰው ከሚዘርፍብን ከሚሰረቅብን ቀረጡን ብንከፍል ነው የሚሻለው። እና እንደው እባክህን ምን ትላለህ? እኔ ዛሬ በጣም የተናደድኩትኝ ማለት እቃዬን ቀስ እያልኩ ይሄ አለ ወይ ይሄ አለ ወይ እያልኩኝ በመጠይቅበት ሰዓት የለም ነው ያሉት። እና ይዛ ሄደችው ልጅ ደግሞ እንዴት አንቺ እንዴት ሰረቁሽ፣ እንዴት ሊሰርቁሽ ይችላሉ ስል ኧረ እኔ ሱፌን ሁሉ እንዴት አድርጎ እንደወሰዱ አላውቅም። ስልክ በእጇ የያዘችው የለ ሱፍ ከውስጥ አውጥተው በጣም ብዙ ዕቃ ነው የወሰዱት። እና እንደው ምን ትላለህ?
ተመልካቾቻችን እንግዲህ የእህታችን ቅሬታ እንደሰማችሁት ነው። መስቀሌ እቺ እህታችን ውጭ ነው የምትኖረው። እቃ ልካለች። የላከችው እቃ በጓደኛዋ ነው። ለቤተሰቧ እንዲደርስ ብላ የላከች እቃ ነው። ኤርፖርት ከደረሰ በኋላ ያ እቃ ጠፍቶባታል። የእሷም እቃ ብቻ ሳይሆን እቃውን በአደራ መልክ ይዛ የገባችው ጓደኛዋም እቃ እንደጠፋባት ነው እየተናገረች ያለችው። አሁን እኔ ወዴት ልሄድ፣ ይህን ጉዳይ ታውቃላችሁ ወይ ብላ ነው ለእኛ የጠየቀችው። እንግዲህ እኛ የምናውቀው ጉዳይ የለም። ነገር ግን እንደ አንድ ሚዲያ ድምፃችንን ማሰማት እንችላለን፣ ቅሬታችንን ማሰማት እንችላለን፣ የተመልካቾችን ቅሬታ አየር ላይ ማዋል እንችላለን። ስለዚህ እስኪ በዚህ በእህታችን ጉዳይ ላይ ምንድን ነው የምችለው?
ጫላ፣ ይሄ ነገር ቀላል የሚባል ጉዳይ አይደለም። ማለት የእህታችን ድምፅም ደግሞ የእሷ ብቻ አይደለም። ብዙዎች እንደዚህ አይነት ነገር አጋጥሟቸዋል። እንደውም ከዚህ ጋር አብሮ የሚሄድ አንድ ቅድም ያነሳሁልህ ሀሳብ በፖስታ ራሱ ተልኮ እቃ ባለቤቱ ጋር የማይደርስበት ሁኔታ አለ። እንግዲህ አስበው፣ ይሄ ቀላል ነገር አይደለም። የሆነ ጊዜ እንደውም በ social media ላይ ራሱ ሲራገብ የነበረ ጉዳይ ነው። ልጁ ምንድነው ምን ልርዳህ ምን ላድርግልህ ብሎ ሲጠይቀው ጓደኛው እንደዚህ አይነት ነገር ከቻልክ እንዲህ አይነት ስልክ ግዛልኝና ላክልኝ ይለዋል። ከዛም ጓደኛው እሺ አንተ ካልክ ነገር ግን ላይደርስ ይችላል ብሎታል። ከውጭ ላይደርስ ይችላል ያለበት ምክንያት ምንድነው? አጋጥሞታል ማለት ነው። ገብቶሃል አይደል? ስለዚህ ይሄ ነገር ምንድነው እቃ ተልኮ ለተላከለት አካል directly እየደረሰ አለመሆኑን የሚያሳይ መልእክት ነው። ይሄ ሰው ምንድነው የሆነው? እሺ ግን ልሞክር ብሎ እቃውን ገዝቶ የመላኪያ ደረሰኙን ፎቶ አንስቶ ለማን ልኳል? እቃው ለሚደርሰው አካል ልኮለታል። ከዛ ይሄ እቃው የተላከለት ሰው ፖስታ መጥቶልኛል ብሎ መጥቶ ሲጠይቅ ፖስታውን ያገኘው እንጂ እቃው የለም። ሰው የት ገባ? እኔ እቃ ተልኮልኛል፣ እንዲህ አይነት ስልክ ተልኮልኛል፣ ይኸውና ደረሰኙ ብሎ print out ኡን አውጥቶ ሲያሳያቸው አጋጣሚ ሆኖ ልጁ ከወደ ባህር ዳር ነው እቃው የሚሄድለት። ከባህር ዳር ፖስታ ቤት ወዴት ይመጣል? ወደ አዲስ አበባ ይመጣና ፖስታ ቤት ይጠይቃል። አይ ልከናል ወደዛ፣ እዛስ? አይ እዚህ አልደረሰም። ስለዚህ መሀል ላይ አባይ በረሃ ውስጥ ሰምጦ ይሁን አናውቅም፣ እቃው አልደረሰም። ይሄ common
እዚህ ጋር ተጠያቂ አካል የለም ማለት ነው።
ተጠያቂ አካል መኖር አለበት ነው የኔ ሀሳብ። ተጠያቂ አካል መኖር አለበት። ምክንያቱም confidential ሆነ ነው፣ በሀገር ድርጅት ተማምነህ ነው፣ በሀገር ፖስታ ቤት ተማምነህ ነው እየላክ ያለው። ይሄ ደግሞ ትልቅ ድርጅት ነው፣ አንጋፋ ድርጅት ነው፣
ለዛም መንግስታዊ የሆነ ተቋም ነው።
መንግስታዊ የሆነ ተቋም ነው። ስለዚህ safe መሆን አለበት። ቀላል ነገር አይደለም። ኤሌክትሮኒክስ ተልኮልህ ጠፋ ማለት ይሄ በጣም ነው የሚከብደው። ስለዚህ ምንድነው ተጠያቂ አካል መኖር አለበት። ልጁ የሚጠይቀውን አጣ። የሚጠይቀው አካል አጣ ማለት ይሄ ሰውዬ ባለጉዳዩ የሚጠይቀው አካል ራሱ ተጠያቂ እንጂ ጠያቂ መሆን አልቻለም። ገብቶሃል? ማንን ነው መጠየቅ ያለበት? Directly ይሄ ጉዳይ የሚመለከተውን አካል መጠየቅ ነበረበት። ይሄ ይታወቃል። Hierarchy አለው አይደል እንደ መስሪያ ቤት ከጽዳት ጀምሮ እስከ አስተዳደር እኮ hierarchy አለው፣ ቅደም ተከተል አለው። እንትና ያመጣውን እንትና ያደርገዋል፣ እንትና ጋር የደረሰው እንትና ጋር ይደርሳል፣ እንትና ያደርገው የሚባል ነገር አለ። ስለዚህ ከኋላ ያለውን አካል መጠየቅ ነው፣ መድረስም ይቻላል። አሰራሩ ላይ ኮስተር ቢባል ማለት ነው። ስለዚህ ይሄ fair አይደለም፣ ትክክልም አይደለም። የእህታችንም ነገር በጣም ደስ የማይል እና አሳዛኝ ጉዳይ ነው ነው እኔ የምልህ።
ከእህታችን ቅሬታ ጋር ተያይዘው እንዳልከው የእሷ ድምፅ ብቻ አይደለም። ምናልባት ድምፁ record ያደረገችልን አንድ እህት ነች። ግን በዛ ጉዳይ ላይ የተቸገሩት፣ ችግሩ የደረሰባቸው፣ ለችግሩ ሰለባ የሆኑት ብዙ ዜጎቻችን አሉ። ከሱ ጋር ተያይዞ አንድ ነጥብ እናንሳ። እቃው ይበረበራል። ቅድም ያነሳነው ነገር አለ። እንግዲህ ሻንጣችን ወይም ደግሞ በካርጎ የመጣ እቃችን የሚበረበረው ሁለት ነገሮችን ዓላማ አድርጎ ነው። አንደኛ ህገወጥ እቃ ወይም የተከለከሉ እቃዎች ወደ ሀገር ውስጥ እንዳይገቡ ነው። ሁለተኛ እዛ ውስጥ ከቀረጥ ነፃ ወይም ደግሞ መግባት ካለበት በላይ በቁጥር ከፍ ብሎ እቃ እንዳይገባ ነው። ከዚህ ውጭ ሌላ ዓላማ የለውም። እዛ የተመደበ አካል፣ በዛ ስራ ላይ የተሰማራ አካል ማድረግ ያለበት አንድና አንድ ብቻ ነው። እቃውን መፈተሽ፣ ህገወጥ እቃ ካገኘ ያንን ህገወጥ እቃ ማውጣት፣ ለባለቤቱ ማሳወቅ፣ ለሚመለከተው አካል ማስተላለፍ። ሁለተኛ ከአቅም በላይ ወይም ከሚፈቀደው በላይ እላፊ እቃ ካገኘ ይሄ እቃ አይፈቀድም፣ እላፊ ነው፣ ለዚህ ቀረጥ ወይም ታክስ መከፈል አለበት ብለው ሪፖርት ማድረግ፣ በሚከፈለው ህግ አግባብ ማስከፈል ነው። ከዚህ ውጪ ሌላ ነገር የማድረግ ኃላፊነትም የለውም። ምናልባት አሰራሩም ይሄን ይፈቅዳል ብዬ አስባለሁ። ከዚህ በላይ እቃ እንደማይፈተሽ ሆኖ ተበታትኖ ይሰበራሉ ሁሉ ያሉ ሰዎች አሉ። ተሰባሪ እቃ ካለ ተሰብሮ ነው የምናገኘው የሚሉ ሰዎች አሉ። ከዚህ አልፎ ደግሞ ይጠፋል። ያ የተመደበ አካል አሁን ያልኩትን ሁለት ነገሮችን ከሰራ በኋላ እንዴት ነው እቃ ሊጠፋ የሚችለው? ስለዚህ እዛ ጋር የተመደበው አካል እቃውን እያሸሸገ እንደሆነ ግልጽ ነው። የትም እየሄደ አይደለም። እግር መንገድ ወይም ደግሞ ከላይ ተንጠባጥቦ አይጠፋም። ሻንጣ ሲመጣ ሻንጣ ከሆነ ሲመጣ tag አለው። ካርጎም ከሆነ ራሱ የሆነ መለያ አለው፣ ኤርፖርት ለጥፎበት የሚያመጣው። በዛ መሰረት ነው ለባለቤቱ መድረስ ያለበት። አንዳንድ ጊዜ እቃ እስከሚቀያየር ድረስም የሚደርስ አለ ይባላል። እሱ ችግር ወደ ግለሰቦችም ወይም ደግሞ ወደ ተጓዦች ችግርም ሊመጣ ይችላል። ተሳስቶ እቃ ሊያወጡ ስለሚችሉ ያንንም ቢሆን እንኳን ኤርፖርት ሰራተኞች ያን ነገር መቆጣጠር ይችላሉ፣ በአግባብ ከተሰራ ማለት ነው። ስለዚህ ኃላፊነት ሊሰማቸው ይገባል እዛ ጋር ያሉ ሰዎች። ይህ ማለት ደግሞ መስሪያ ቤቶቹ ችግር አለባቸው ማለት አይደለም። የግለሰቦች ኃላፊነት የማይሰማቸው ሰዎች ችግር ነው።
ቅድም ያነሳው ነጥብ አለ። እነዚህን ሰዎች የመጋፈጥ ወይም የማጋለጥ ኃላፊነት እኛ ለችግሩ ሰለባ የሆኑ ሰዎች ይሆናል ማለት ነው። ለምሳሌ አንድ ቴሌቪዥን በ40,000 ብር ተገዝተው 80,000 ብር ቀረጥ የሚጠየቅበት ከሆነ ቴሌቪዥኑን ከሚያጣ ወይም እልክ ውስጥ በመግባት ከፍሎ እሱ የጠየቀውን ከፍሎ ማለፍ ሳይሆን ወይም ቴሌቪዥኑን ጥሎ መውጣት ሳይሆን ማድረግ ያለበት ምንድን ነው? በምን አግባብ ነው ቴሌቪዥኑ ይህን ያህል ሊጠየቅ የቻለ ማለት መቻል አለበት። በእርግጥ አንዳንድ ጊዜ እዚህም ሀገራችን ውስጥ የሚፈጠረው ነገር ነው። ከታክሲ ብንጀምር የምንጓዝበት የከተማ ታክሲ አለ። ትርፍ እንዲጭኑ ተባባሪዎች ማን ነው? እኛው ነን ተባባሪ እንዲጭኑ ማለት ነው። እያየን እንገባለን። ያን ነገር ስለለመዱ እነሱም ትርፍ ይጭናሉ። የሹፌሩ ወይም የረዳቱ ችግር አይደለም፣ እራሱ የህዝቡ ችግር ነው።
የትርፉ ጉዳይ እሺ፣ የትራንስፖርት access ስለሌለ ነው፣ ሲመሽ ታክሲ ስለሌለ ነው፣ በጊዜ ወደ ቤቴ ለመድረስ ስለፈለግኩ ነው እንበል። የታሪፍ ውስጥ ጉዳይ ታሪፍ እዛ ጋር ተለጥፎልህ ተቀምጦ አንተ የ10 ብር መንገድ 10 ብር ስትሰጠው 15 ይልሃል ረዳቱ ማለት ነው። 15 ብሎ እንዴ 10 ብር አይደል እንዴ ስትል ከኋላ የማታውቀው ሰው አቦ አትጨቃጨቅ፣ ምንድን ነው 15ቱን መክፈል ካልቻልክ እኔ እከፍልልሃለሁ ይልሃል። በጣም የሚገርመኝና አይምሮ ውስጥ ምስል ሆኖ የቀረ የልጅነት ትዝታ አለ። አንድ የሐዋሳ መድኃኒት ልገዛ ሄጄ then ምንድነው የተፈጠረው? ዶክተሩ ዘመድ ነው። በታክሲ እየሄድን የብር ከ50 መንገድ 2 ብር ነው አለን ባለባጃጁ። ዶክተር ከፈለና መልሴን ስጠኛል። 5 ብር ሰጥቶት መልሴ የሁለት ሰው ስንት ነው የሚሆነው? 3 ብር ማለት ነው። እኔ ደነገጥኩኝ። ዶክተር አይደል እንዴ ይሄ ሰውዬ እንዴት ሆኖ ነው ለ50 ሳንቲም የሚከራከረው ብዬ አይምሮ ውስጥ እየተመላለሰ ስለነበረ ጠየቅኩት። ዶክተር 50 ሳንቲም አይደል እንዴ ለምን አልተውክለትም ለባለ ታክሲው ብዬ ስለው ምንድን ነው ያለኝ? ለእኔ 50 ሳንቲም ነው፣ ለአንተ ግን 50 ብር ነው። እኔ አሁን ከፍዬልህ ልሄድ እችላለሁ። ብቻህን ስትመጣ ኪስ ውስጥ አንተ 2 ብር ኖሮ ደርሰህ መመለስ አትችልም ማለት ነው። ስለዚህ ለእኔ ሳይሆን ለአንተ ለማትችለው ነው እየተከራከርኩ ያለሁት ነው ያለኝ። ገብቶሃል አይደል? መክፈል ያቃተው አይደለም ሁሉም ተሳፋሪ ገብቶሃል። መስጠት ያቃተው አይደለም የሚከራከረው፣ ስርዓት ስለሌለውና ህገወጥ ስለሆነ ነው የሚከራከረው። አንዳንድ ሰው በቃ ትክክል አይደለም፣ ስህተት ሲሆን ነገራት የሆነ በቃ ከመስመር ውጭ የሆኑ ነገራት የሚቀፈው ሰው አለ። ስላጣ አይደለም አለው፣ ግን በቃ ትክክል አይደለም፣ ትክክል አይደለም፣ illegality ን defend ያደርጋል ማለት ነው። እና አንዳንዴ ደግሞ የሚያጋጥመን ጠጋ ብለህ ስትጠይቀው ገቢው ወይ ደግሞ ያለው ሳንቲም ካንተ በታች ሆኖ ልክፈልልህ እንዴ ይልሃል። ገብቶሃል? ልክፈልልህ እንዴ አንተ ምናልባት እኮ አቅምህ የእሱን የቀን ገቢ ሊሸፍን ይችላል። የተከራከርከው ስለሌለህ ሳይሆን ትክክል ስላልሆነ፣ የተከራከርከው ለራስህ ሳይሆን ለሌላው ነው። ስለዚህ የዚህን ያህል value የማንሰጠው ነገር አለ በሀገራችን ላይ ብዙ ደስ የማይሉ ነገራት አሉ። በጣም
ትክክል መስቀለ። በነገራችን ላይ ምናልባት ከርዕሳችን እንዳንወጣባቸው ኤርፖርት ላይ ስለሆነ ትኩረት ያደረግነው ከዚህ ጋር ተያይዘው ሀሳብ አስተያየታችንን እንለግሳችኋለን ያሉ ሰዎች አሉ ከውጭ። አሁንም ያላቀረብናቸው በቀጣይ እናቀርባቸዋለን። ምናልባት አሁን እስኪ ከውጭ የተመለሰ አንድ ኢትዮጵያዊ አለ፣ ችግር ደርሶብኛል እያለ ወደኛ ወደ ገበያ ሚዲያ ደውሏል። አሁን ቀጥታ ወደ እሱ እንደውልና ምን እንደደረሰበት የእሱን በደል ወይም ደግሞ የእሱን ቅሬታ ለተመልካቾች አቅርበን ተመልካቾቻችን ደግሞ አስተያየት እንዲሰጡበት እናደርግ። እስኪ ተመልካቾቻችን አሁን ቀጥታ ወደ አንድ ግለሰብ እንደውልና ምናልባት እሱ የደረሰበት ችግር የእናንተም ችግር ሊሆን ስለሚችል ባይደርስባችሁም ወደፊት የእናንተም ዕጣ ፋንታ ይሄ ሊሆን ስለሚችል እናንተም እንድትሰሙትና ያልደረሰባችሁ አስቀድማችሁ እንድትጠነቀቁበት፣ የደረሰባችሁ ደግሞ ያው ቅሬታችሁን አየር ላይ ለማዋል ስለሆነ ዓላማው ተከታተሉት።
አሎ፣
ሰላም ጤና ይስጥልን።
ጤና ይስጥልኝ።
እንደምን ቆይቷል?
እንደምን ቆየ ወንድሜ? ሰላም ነህ?
ሰላም ነው። ከገበያ ሚዲያ ነው የምደውለው።
አዎ፣ እደውልልሃለሁ ብሎ የነበረ።
አዎ፣ አሁን አጋጣሚ ስቱዲዮ ውስጥ ነው ያለነው እና በዚህ በኤርፖርት ዙሪያ እንዲሁም ከስደት ተመላሾች ኢትዮጵያውያን በሚደርስባቸው ችግሮች ዙሪያ እየተወያየን ነው ያለነው። የተለያዩ ሰዎች በውስጥ መስመር ሀሳብ አስተያየታቸውን ልኮልናል። እርሶም ባለፈው ወደ ገበያ ሚዲያ ደውለው ቅሬታ አለኝ ብሎን ነበረ። በዚህ መሰረት እስኪ በእርሶ ላይ የደረሰ ችግር የእርሶ ችግር ብቻም ሳይሆን ችግሩ ለደረሰባቸውም እንዴት ማድረግ እንዳለባቸው ስለሚያስተምር፣ ላልደረሰባቸው ደግሞ ጥንቃቄ እንዲያደርጉ፣ ምናልባት የእርሶ ችግር ደግሞ የሚሰማ አካል ካለ ያው ቅሬታውን አየር ላይ ማዋል ስለሆነ ዓላማው፣ እስኪ ምንድን ነው የደረሰቦት? መጀመሪያ ስሞትን በማስታወቅና ከየት እንደመጡ መረጃ ቢሰጡን።
እሺ፣ እኔ ስሜ ተስፋዬ ኪዳኔ ይባላለሁ። የመጣሁት ከሳውዲ አረቢያ ነው። 7 ዓመት ቆይቼ ሳውዲ አረቢያ ነው የመጣሁት።
እሺ።
ስመጣ በኤምባሲ እና በውጭ ጉዳይ ደብዳቤ ተጽፎልኝ የቤት መገልገያ እቃዎች እያንዳንድ አንዳንድ የሆኑትን በሚለው ደንብ መሰረት በቁጥር 51 2010 ደንብ እቃዬን ጠብዬ ገብቼ ቦሌ ካርጎ ያለውን እቃ ሲለቅልኝ በጉምሩክ ቃሊቲ ያስገባኋት መኪና ተይዛብኛለች እስካሁን ድረስ። Process ኡን ጀምር ብሎኝ process ኡን ጀምሬ መኪናዋ ገብታ ቀረጡ ከፍዬ ከጨረስኩኝ በኋላ ኤክሳይዝ ውስጥ ገብቷል ተባለ። እኛ ኤክሳይዝ ውስጥ መግባት የሚገባ ነገር አይደለም። እኛ በህግና በስነ ስርዓት ነው የመጣነው። ኤክሳይዝ አለው ቢባል ኖሮ እኛ መጀመሪያ ይነገር ነበረ መኪናው ደብዳቤ ከመጻፍ በስተቀር። ይሄ ደብዳቤ ተጽፎልን ስንገባ ስለ ኤክሳይዝ የተባለው ነገር የለም። ያው የተወሰነ 30% discount እንዳለው ነው እኛ የምናውቀው። መጀመሪያ መኪናዎች በመኪና ላይ 30% discount እንደሚደረግልኝ ነው ምን የተነገረንም የምናውቀው ከኤምባሲ ሲጻፍ ደብዳቤ ማለት ነው። ውጭ ጉዳይ ማነጋገር ናቸው። ይሄ ነው የተነገረን እና ከገባ በኋላ መኪናው ኤክሳይዝ ውስጥ ገብቷል መክፈል አለባቸው ተባለ። ኤክሳይዝ ደግሞ ወደ ስንት ሚሊዮን ብር፣ ወደ 3 ሚሊዮን ምናምን ነው የሚባለው። በዚህ ምክንያት መኪናውን የከፈልኩትን ገንዘብ ለመጠየቄ የከፈልኩትን ገንዘብ ለመስጠት አንድ 6 ወር 7 ወር ገንዘቡ መልሶልኛል። መኪና ያው እዛ ጉምሩክ ቃሊቲ ውስጥ ነበር። እና ዋናው ነገር ግን እኛን ያነጋገረን ብቻ ነው። ወደ 43 ሰዎች ነን። ዋናው ነገር እኛ መኪናው ኤክሳይዝ የሚባል ደንብ መጥቷል ከተባለ እኛ ውጭ ሀገር የምንኖር ሰዎች ነን። ውጭ ሀገር ደግሞ የምንሰራው ስራ 18 ሰዓት ነው። ዜና እንኳን ለማዳመጥ ጊዜ ያለን ሰዎች አለ ነው። ግን እኛ በተባለበት ሰዓት በወራቶች ሳይሆን በቀናቶች ልዩነት ነው መኪናው ዘግይቷል የተባለ። ያው በዛ ሰዓት ደግሞ ኮሮና የገባበት ሰዓት ነው። በዓለም ላይ shutdown ተደርጎ ነበር። በመርከብ ነው ተጓጉዞ የሚገባው። ያን ነገር በእነሱም አስተያየት ያላረጉበትና በድፍን ነገር ልክ እንደ ሌላ ሀገር ዜጋ ታይተን ነው የሚያነጋግረን ጠፍቶ ያጻፍልን ወረቀት በሚያዩበት ሰዓት በሄድንበት ቦታ ሁሉ ይሄ ነው ብሎ መልስ የሚሰጡን ነገር አልነበረም እና ያንን አይነት ችግር ደረሰብን። ያው እስካሁን ድረስ እየጠበቅን ነው። መኪናውን እዛ ተቀምጧል ነው ያለችው መኪና እና መኪናውን ውስጥ አስቀምጠዋታል። የእኔ ብቻ አይደለም፣ ወደ 43 ሰዎች ነው። መኪናው ምንድን ነው የሚደረገው ሲባል እነዚህ መኪናዎች ለመንግስት መስሪያ ቤት የሚከፋፈል እንዴት ከመንግስት ከእንደኛ አይነት መንግስት ምስኪን ሰዎች ድሃዎች ተቀብሎ መንግስት ለመንግስት መስሪያ ቤት የሚያከፋፍል መኪናው at least እኛ ጭነን የመጣንበት ገንዘብ ዋጋ አለ። ቀላል ገንዘብ አለን። በመርከብ ያስጫንበት 3,000 ሪያል ከፍለን እስከ 6,000 7,000 ሪያል ድረስ ከፍለን መኪና አጓጉዘን ነው እዚያ ገባ ነው እና ምንም አይነት መልስ ሳይሰጠን በዚህ እስካሁን ድረስ እየተንከራተትን ያለ።
ምናልባት ከውጭ ስነሱ ደብዳቤ ተጽፎላችሁ ሰነዶች ይዛችሁ ጉዞ የጀመራችሁት ወይም ደግሞ መጫን የጀመራችሁት እንጂ ከህግ አሰራር ውጭ ወጥታችሁ አይደለም። እነዚህ ሰነዶች ወይ በእጃችሁ ላይ አሉ?
በፍጹም አንድ አይነት ነገር ከውጭ እኛ በፍጹም ከዛ ሀገር ስንወጣ የመጀመሪያ resign አድርገን ከሀገር ወደ ሀገራችን በቃ ብለን ስንመጣ resign አድርገን ኤምባሲ ውስጥ ገብተን ያንን ወረቀት አይቶ የጻፈልን ኤምባሲ ሲጽፍልን ቦሌ ካርጎ እኮ ተቀብሎናል። ቦሌ ካርጎ እኮ አስተናግዶናል። ቦሌ ካርጎ ያንን ነው ደብዳቤ አይቶ አስተናግዶን እንደገና ያንን ደብዳቤ ኮፒ አድርጎ ጉምሩክ ቃሊቲ ነው የጻፈው። ጉምሩክ ቃሊቲ ይህ ነገር እኛን አይመለከትም። ገንዘብ ሚኒስቴር ምን ያገባው ስለ መኪና? ከገንዘብ ሚኒስቴር ስንሄድ ደግሞ ገንዘብ ጠቅላይ ሚኒስቴር ቢሮ፣ ጠቅላይ ሚኒስቴር ቢሮ ደብዳቤ ድረስ አስገባል። ክቡር ጠቅላይ ሚኒስቴር ድረስ ይደርሳል ተብሎ ነው የገባው። ሁሉ እሳቸውም ጋር የሚደርስበት መንገድ አልነበረም። ያው በመሀል ላይ እንደዚሁ ራችን እዛ አስቀምጠው በመሀል ላይ ዞሮ እንደገና ምናሉ ተመለሱ ወደ ገንዘብ ሚኒስቴር። ገንዘብ ሚኒስቴር ስንሄድ ገንዘብ ሚኒስቴር ያመጣው ነገር የለም ስለ መኪና ነው። እና እኛ ሙሉ ደብዳቤ አለን። ይሄን ደብዳቤ እኔ ይዤላችሁ መውጣት ይችላል። ይሄ ንጥቂያ እኔ በእኔ አባባል አሁን ያዩትን ሰዎች የሚናገሩት መነጠቅ ካልሆነ በስተቀር ህግ የተከተለ አይደለም ነው የሚባለው። ለምን እኔ ደብዳቤ ተጽፎልኛል? ደብዳቤ ለምን ይጻፍልኛል? መንግስት ከዛ ተባባሪ ነው ማለት ነው። ይሄን ንብረት መንግስት ተባባሪ ነበር ማለት ነው። እዛ ሀገር ያለው ጽፎልኝ ነው። መኪና ማስገባት አትችልም፣ ኤክሳይት ገብቷል መኪናው እንደዚህ አይነት ተብሏልና እንደዚህ አይነት መኪና ይዘህ ትሄዳለህ ብባል እኮ ቀይሬ አማራጭ አለኝ፣ ገንዘብ አለኝ። Service ገንዘብ service ያደረኩበት ገንዘብ ነበር፣ service ተከፍሎኛል፣ የ30 ዓመት ያገልገልኩበት ያን ገንዘብ ይዤ ምን አይነት መኪና መግባት ያለበት እንደዚህ ይዤ እገባለሁ። ያ advantage ያ እድል የምጠቀምበት መንግስት የሰጠን እድል ለመጠቀም እንጂ እኛ በጉልበታችን ይሄውናል ብለን ያገባነው ማናችን የለንም። እነዚህ ወደ 43 ሰዎች አለን በሙሉ ያመጣነው በሁሉ ደብዳቤ አለ። ካለ ደብዳቤ መጣ ምንም መኪና።
ምናልባት በቀጣይ ወደ ስቱዲያችን መጥተው ይህንን መረጃ በእጃችሁ ያለውን ሰነድ ጭምር ለሌሎች ተመልካቾቻችን እንዲማሩበት፣ ምናልባት በኢትዮጵያ መንግስት በኩልም በተለያዩ መስሪያ ቤቶች በሚመለከታቸው መስሪያ ቤቶች ማለት ነው ህግ ይወጣል። ያ ህግ ግን ተግባራዊ አይሆንም። ለምን እንደማይሆን ቅሬታ እኛም ሚዲያችን ላይ አየር ላይ እንድናውል ይረዳናል እና በቀጣይ ቆይታ እንደምኖረን ተስፋ አደርጋለሁ። ስለሰጠህን ሀሳብ አስተያየት እናመሰግናለን። እንግዲህ
ጌታ በተጨማሪ የምትፈልጉት የሚገርማችሁ ለእናንተ አይታችሁት የሚገርማችሁ ይሄ ደብዳቤ አንድ ዩቲዩብ ሰራተኛ የነበረች እንደዚሁ ንብረት ተሰርቆ ቢኒ ብልጮ ምናምን የሚባል አሜሪካን ውስጥ ይህንን ሁሉ አውጥተውት እነሱ ምን አሉ ይመስላል ይሄ ህጋዊ የመጣ ፎቶኮፒ አድርጌላቸው በዋትሳፕ የላኩላቸው አይተውት document ኡን ይሄ እንዴት ይወሰዳል? ይህንን መንጠቅ ነው ንጥቂያ ነው የተባለበት። ይህን ሰው እንዲያውቁ እፈልጋለሁ። በሚዲያ ወጥቶ በደንብ ሰዎች እንዲያውቁ እፈልጋለሁ። አንድ ጊዜ ለጉምሩክ ቃሊቲ እነዚህ ሸገሮች አቅርበውት ምን አለ፣ ህጉ እስኪለወጥ ድረስ መጠበቅ አለባቸው። እኛ ህግ እስኪለወጥልን አለ። እኛ ገንዘባችን ንጥቂያ ነው። መጀመሪያ አታገቡም ስትባል አናገባም። ጽፈን በጉልበት የገባንበት ነገር የለም። ይህ የኤምባሲ ፊርማ፣ የውጭ ጉዳይ ፊርማ፣ ወረቀቶች ሁሉ document ኦችን ያመጣላሉ እንዳለ የደከምኩበትን ድካሜን ሁሉ ወረቀቶች ሁሉ አለ። መኪናው ከመውጣቱ በፊት የከፈልኩት ገንዘብ ሁሉ እዚህ ጉዳዩን ጨርስ፣ እዚህ ጉዳይ ጨርስ ብሎ ልክ መኪና የምትወጣበት መጨረሻ ኤክሳይዝ ውስጥ ገብቷል ነው እና ይህንን ጉዳይ ለማረጋገጥ በፈለጋችሁበት ጊዜ ready ነኝ። አምጥቼ ወረቀቶቹን document ኦቹን እያሱ ለህዝብ እንድታሳዩ ታደርጋለህ።
መልካም፣ ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። እንደውልሎታለን። ያው በስቱዲዮ እንገናኛለን በቀጣይ።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እግዚአብሔር በጣም አዳምጥ ቃላችን ይችን ድምጻችን ስለሰማችሁ እንኳን አመሰግናለሁ። በጣም ነው የማመሰግናቸው።
እሺ፣ መልካም ቆይታ።
እሺ።
እሺ። እንግዲህ ክቡራን ተመልካቾቻችን ከወንድማችን ጋር የነበረን ቆይታ ይህን ይመስላል። ምናልባት ሰምታችሁታል ብዬ አስባለሁ የድምፅ ጥራት ከሌለው በስተቀር። መስቀል እንግዲህ ወንድማችን ያለው ከዚህ በፊት በነበረው ነባር ሕግ ወይም ደግሞ በነበረው አሰራር 2010 በነበረው መመሪያ መሰረት ከውጭ ወደ ኢትዮጵያ ስንገባ እኔ ብቻ ሳልሆን ወደ 40 የምንሆን ሰዎች መኪና እንድናስገባ ጠይቀናቸው ተፈቅዶልን እዛ ያለው ጉዳዩን የሚከታተል ቆንስላ ጽሕፈት ቤት ይሁን ጉዳዩን የሚያስፈጽም አካል ወረቀት ሰጥቶን ደብዳቤ ሰጥቶን ይዘን ገብተናል ነው የሚለው። ይዘን ከገባን በኋላ የኢትዮጵያ አየር መንገድ ተቀብሎናል አለ። እንግዲህ ለማሳጠር ያህል እዚህ ከገባ በኋላ ደግሞ ምንድነው የተባለው? ከወንድማችን እንደሰማ ነው እስካሁን መኪናቸውን እንዳልተረከቡ ነው። አንዴ ገንዘብ ሚኒስቴር፣ አንዴ ገቢዎች ቢሮ፣ አንዴ ደግሞ ጠቅላይ ሚኒስቴር ቢሮ እየተባልን እስካሁን መኪናችን አላገኘንም። ይልቁንም መኪና ወደኛ ለመመለስ ሳይሆን ለመንግስት ገቢ እንዲደረግ እየተባለ ነው የምለን ወንድማችን። እዚህ ጋር አንድ ነገር ማለት እፈልጋለሁ። ዜጎቻችን ከውጭ ሀገር ሲነሱ ዝም ብሎ አይደለም የሚነሱት። ጉዳያቸውን process እዛ ጀምሮ ነው የሚነሱት። እዛ ጋር ቆንስላ ጽሕፈት ቤት ወይም ደግሞ ኤምባሲ አለ። በኤምባሲ በኩል ነው የሚመጡት። የሚሳፈሩበትን ቦታ ራሱ ወሳኝ ነው። ሕግና አግባቡን ጠብቀህ ነው ወይም የነበረው መመሪያ ተከትለህ ነው የምትወጣው። ዝም ብለህ እኮ አይደለም ኤርፖርት ገብተህ እንደ ማንኛውም ህገወጥ የምታልፈው። ኤርፖርት በምን አይነት መንገድ ማለፍ እንደምንችል ሁላችንም ስለምናውቅ ማለት ነው። ወይም እንደ ታክሲ ዘለህ ገብተህ በማንኛውም መታወቂያ የምታልፍ አይደለም። እነዚህ ሰዎች መኪና ነው እያስገቡ ያሉት። መጀመሪያ መኪናውን ሲያስገቡ ህጉ የማይፈቅድ ከሆነ አይቻልም ተብሎ ወረቀት አለመስጠት ነበር። ከዛ ከተፈቀደላቸው በኋላ እዚህ ከገባ ይሄ ነገር ሊሆን አይችልም፣ እንደዚህ ሆኗል ብለው ሁለት አይነት አሰራር ሊኖር አይገባም። ምናልባት እዚህ ጋር የምትጨምርበት ሀሳብ ካለ።
ኤርፖርት ላይ የወጣው ህግ ጉምሩክ ላይ የሚሻር ከሆነ፣ ጉምሩክ ላይ የወጣው ህግ ገንዘብ ሚኒስቴር ጋር የሚሻር ከሆነ ችግር ይፈጠራል። ምን አይነት ችግር? አሁን ያየነውን አይነት ችግር ማለት ነው። ስለዚህ በዚህ ላይ እኔም ያለኝ ስሜት ይሄ ነው። በጣም ጥንቃቄ ሊወሰድበት የሚገባ issue ነው ብዬ ነው የማስበው። ህግጋቱም ሆነ የጉዳይ አስፈጻሚዎቹ በአካል እንትን ብለው ተቀራርበው ጫላ ይዞ የሚመጣው መኪና ቃሊቲ ላይ የሚከለከል ከሆነ መጀመሪያም ኤርፖርት ላይ መግባት የለበትም። ዓላማው ምንድን ነው? አንተን safe ማድረግ ነው። ቅድም ብለናል። የሆነ ህግ የሚወጣው በማህበረሰቡ ጥቅም ላይ depend ሆነ ነው። የማህበረሰቡን ጥቅም የምታስጠብቀው ደግሞ የእሱን ንብረት safe በማድረግ ነው። የእሱን ብር safe በማድረግ ነው። ውጭ ሀገር ላይ ያለን ዜጋ፣ ስደት ላይ ያለን ዜጋ ወደ ሀገር ተመለስ ስትለው ያለውን ነገር ይዞ ሲመጣ አንተ እዛ ካስቀረህበት ይሄ ከባድ እንደኔ ማለት ነው። ምክንያቱም ያ ከውጭ ሀገር እፎይ ብሎ ወደ ሀገር የገባው ያለው ሰውዬ ምናልባት ይዟት የመጣት መኪና ራይድ ሊሰራባት ሊሆን ይችላል። በእሷ ሊተዳደር ሊሆን ይችላል። አናውቅም። ሰው ምንድን ነው ያለው? 30% discount ይሆናል ብለን ያመጣ ነው። ገብቷል። Discount ይኖረዋል እዚህ ጋር ከምናገኘው ጋር 30% discount ቷን አስበው እንጂ 100% መበላቷን አስበው አይደለም ያመጡት። ስለዚህ ይሄ ነገር ጥቅሙ ወደ ማን ነው ማድላት ያለበት ከተባለ የሚመጣው ስደተኛ አገሬ ነው ብሎ ከመጣ፣ የነበረበትን ሀገር በቃኝ ካለ ሀገሩ ላይ ገብቶ ሊሰራ የሚችልበትን ሁኔታ ማመቻቸት እንደሚፈለግም መንግስት በተደጋጋሚ የሚያነሳው ነጥብ ነው። ከውጭ የሚመጡ ዜጎችን የተመቻቸ የብድር የቤት ምናምን ምናምን ባንኮቻችንም ስራቸው ወሬያቸውም ይሄው ነው አይደል? እንደምንሰማው እንደውም የሀገር ውስጥ ዜጋን እስከ መርሳት ድረስ ተደርሷል እያልን ነበር። ስለዚህ ከውጭ የሚመጣውን እፎይ ብለህ welcome ካልከው ልትቀበለው የሚገባው እንዲቆይ ነው፣ እንዲቀር ነው ሀገር ውስጥ እንጂ በስመ አብ ይቺማ ሀገር አይደለችም ብሎ እንደ ሴጣን እንትን እያለ እያያት ላለመመለስ እንዲወጣ ማድረግ የለብንም።
እሱ ነው እኮ መስቀል አሁን እየሰማን ያለ ነው። በሌላ መንገድ ተመልካቾች ምን እንደሚሉ ባናቅም በእኛ ቻናል ላይ ብዙዎች ገብቶ comment ላይ ሲማረሩ እናያለን። በውስጥ መስመር ሲደውሉልን እንሰማለን። ምንድነው የሚሉት? ምንም እንኳን ቢፈቀድ ህጉ ተግባራዊ አይሆንም። ኤርፖርት ላይ እኮ ሄዳችሁ ትቀማላችሁ፣ እቃ እንዳትገዙ፣ ወደ ሀገር አትግቡ የሚል ሀሳብ አስተሳሰብ የሚመጣ እኮ ትክክለኛ በሆነ መንገድ ህጉ ተፈጻሚ ስለማይሆን ነው። ህግ እኮ ይወጣል። ባለፈው እኮ ገንዘብ ሚኒስቴር ሄደን ስንጠይቅ የወጣውን ህግ አንድ በአንድ እየተረጎሙልን ነበር። ይሄ ነው ግልጽ ነው ብሎ እየነገሩን ነበር። ህግ ይወጣል፣ ግን ወደ ታች ወርደው በትክክል አገልግሎት ላይ አይውልም፣ ስራ ላይ አይውልም።
እኮ አሁን እዚህ ጋር ጫላ ምን መሰለ፣ የሚወጣው ህግ ለመተዳደሪያ እንጂ ለመደራደሪያ መሆን የለበትም የሚል ሀሳብ ነው ያለኝ እኔ። ገብቶሃል? መተዳደሪያ ከሆነ አንተንም እኔንም ያስተዳድረናል። መደራደሪያ ከሆነ እኔና አንተ እንዴት እንደራደር ወደሚለው ይወስደናል። ከተደራደረን በስንት ይሁንልህ ነው የሚሆነው። ገብቶሃል? ይሄ Just wrong የሆነው path ማለት ነው። ስለዚህ የሚወጣው ህግ ባለፈው እያንዳንዷን አንስተው እንዳሳዩን ያ ህግ ተመሳሳይ ተመጋጋቢ ያልናቸው ድርጅቶች ጋር በተመሳሳይ ስሜት በተመሳሳይ አፈጻጸም መውረድ አለበት ነው እያልኩ ያለው።
ትክክል ነው። ይህንን ደግሞ ማስቀረት የምንችለው እኛ ስንተባበርና ህግ አውጪውም ያወጣውን ህግ ተፈጻሚ ሆኗል ወይ ብሎ ሲከታተል ነው። ይህንኑ ለማስቀረት ነው እንግዲህ ለተመልካቾቻችን እያቀረብን ያለ ነው። ምናልባት ጊዜ ብኖረን ከዚህ በላይ ማንሳት እንችላለን። እኛ ዛሬ ነካክተነዋል። በቀጣይ ሌሎች ፕሮግራሞች ይኖሩናል። አሁን ያነሳናቸው ወሳኝ ነጥቦች የአንድ ግለሰብ ገጠመኝ ወይም ደግሞ የአንድ ግለሰብ ችግር ብቻ አይደለም። በዚህ መንገድ የተሰቃዩ ሌሎች ችግሮች አሉ። የደወልንለት ወንድማችን መኪና ተይዞበት ነው። ሌሎች ሻንጣ የተያዙባቸው፣ ካርጎ ያደረጉትን እቃ ያላወጡ፣ ተበልቶም የቀሩ ብዙ ሰዎች አሉ። ለምንድን ነው ኤርፖርት ከገቡ በኋላ ቴሌቪዥን ትቀማላችሁ ተብለው ከሚቀማማ መስበር አለብኝ ብሎ እስከዛ ድረስ ለውሳኔ የሚደርሱ ሰዎች አሉ። ይሄ ከምን የመጣ ነው? ቅድም ያልነው ነገር ወደኋላ ይመልሰናል ማለት ነው። ስለዚህ ይህን ነገር ለማስቀረት ስለሆነ ክቡራን ተመልካቾቻችንም ያላችሁን ሀሳብ አስተያየታችሁን በ comment ላይ እና በውስጥ መስመር በዋትሳፕ ላይ በቴሌግራም ላይ አስቀምጡልን። መልሰን ወደ እናንተ እናደርሳለን።
አዎ ጫላ፣ እዚህ ላይ ለመጨመር ያህል እንግዲህ እኛ ሁለታችን ይዘን የመጣ ነው ከዚህ ቀደም የጠየቅናቸው የገቢዎች እና የጉምሩክ ባለስልጣን ሀሳቦችን ወይ ደግሞ ህግጋቶችንም እንደ መንተርሰሻ አድርገን ነው። ሲቀጥል ደግሞ እንደ ዜጋ ሁለታችን እንደ ሁለት ሰው ሆነን ይህንን ፕሮግራም ለተመልካቾቻችን አምጥተናል። እዚህ ላይ ያንጸባረቅነውን ሀሳብ የሚመለከተው ባለድርሻ አካላት እንዲመለከቱትና ይህንንም ጉዳይ ለህዝባችን እፎይታ የሚያሰጥ አይነት ምላሽ እንዲሰጡ ከወዲሁ እንጋብዛለን። ለእነሱም በትህትና ይህንን እንደሚፈቱት በተስፋ መጠየቅ እንፈልጋለን ማለት ነው።
ተመልካቾቻችን እንግዲህ ይህ መረጃ ተደራሽነት እንዲኖረው ብዙዎች እንዲመለከቱትና ወንድማችን እንዳለው ባለድርሻ አካላቶችም ጋር እንዲደርስ ሁላችሁም share እንድታደርጉ እንጠይቃችኋለን። ወደ ገበያ ሚዲያ መደወል የምትፈልጉት ስልክ ቁጥሮቹ እዚህ screen ላይ አለላችሁ። ሌሎቻችሁ comment ላይ አስቀምጡልን። በዋትሳፕ ላይ ሀሳብ አስተያየታችሁን፣ ቅሬታችሁን ማሰማት የምትፈልጉ ካላችሁ ደግሞ record አድርጉልን። ለዛሬ የነበረን ቆይታ ይህን ይመስላል። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን።
እንግዲህ ክቡራን ተመልካቾቻችን አብራችሁን ስለቆያችሁ ከልብ እያመሰገንን መጪው በዓል ለሁላችንም የደስታና የሰላም እንዲሆንልን ከወዲሁ ተመኘን። መልካም በዓል። ለቤታችን አዲስ ሲሆናችሁ like፣ share፣ subscribe በማድረግ እውነተኛ መረጃ ላይ ትኩረት በማድረግ ወደ እናንተ የሚቀርበውን የገበያ ሚዲያ ተቀላቀሉ። ሁሌም እውነተኛ መረጃን ታገኙበታላችሁ። መልካም ጊዜ።
እናመሰግናለን።